አድማጮች፣ ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማካፍለው የአምላካችን የእግዚአብሔር ቃል መንፈስ ባለበት ቃል ማገልገልና መገልገል በሚል ርዕስ ላይ የተመሰረተ ይሆናል። ይህ ትምህርት ካለፈው የሚቀጥል ነው። ልዑል እግዚአብሔር አምላክ እጅግ አድርጌ አመሰግናለሁ። እንዲህ በከበረ ሁኔታ ቃልህን ላገለግል ስላገኘሁት እድል ክብር ምስጋና ላንተ ይሁን። እኔም ለማገለግለው ለወንድሞቼም ለእህቶቼም ይህን ቃል ለሚሰሙ ሁሉ የሚታነጹበት፣ የሚቀደሱበት፣ ወደ አንተ ጌታ ሆይ የሚቀርቡበት ጸጋና በረከት የሚያገኙበት አገልግሎት እንዲሆን እንድትረዳኝ እነሱንም እንድትረዳቸው እለምንሃለሁ። አቤቱ ልዑል እግዚአብሔር ሆይ በምድራችን በኢትዮጵያ ያለውን ስጋታችንን፣ ፍርሃታችንን፣ የሚያሳስበንን ነገር ሁሉ ጌታ እግዚአብሔር ሆይ አቤቱ በምድራችን በብዙ መንገድ ከስፍራ ከቦታቸው ተፈናቅለው ለሚንገላቱ፣ ለሚሰቃዩ፣ ለተራቡ፣ ለተጠሙ፣ ዘመድ አዝማድ ለሞተባቸው አቤቱ በብዙ መስዋዕትነት እግዚአብሔር ሆይ ሰላምና መረጋጋትን ለማምጣት ጥረት ለሚያደርጉ ሁሉ ጌታ ሆይ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት እንለምናለን። በኢትዮጵያ ላይ ጌታ ሆይ ዓይኖችህን ከፍተህ ሕዝባችን ጌታ ሆይ ከሰማይ ሰማያት ከአንተ ከልዑል እግዚአብሔር ጌታ ሆይ የተፈቀደውን ጌታ ሆይ የተወሰነውን ጌታ ሆይ የሰላምና የመረጋጋትን ሕይወት አንተ እንድትሰጠን እንጸልያለን። በኢትዮጵያ ላይ እግዚአብሔር ሆይ እጃቸውን የዘረጉ ለጥፋትና ለምድሪቱ ክብር ጌታ ሆይ ለዓላማዋ ጌታ ሆይ መሳካት ሳይሆን ለውርደቷ ለጉስቁልናዋ ጌታ ሆይ ያሰቡ ኃይሎች ሁሉ ፈቃዳቸው ምክራቸው እንዳይፈጸም አቤቱ እጅ በኃይልና በስልጣን እንድትዘረጋ እንጸልያለን። በምድራችን ያሉ መሪዎች ጌታ ሆይ ሕዝባችንም ሁሉ ጌታ ሆይ ተፋቅሮ በሰላም የሚኖርበትን የገርነትን፣ የደግነትን፣ የጽድቅን፣ የፍትህን፣ የሰላምንና የአንድነትን ጌታ ሆይ የእግዚአብሔር ጸጋ ጌታ ሆይ ለኢትዮጵያ ጌታ ሆይ በልዩ ጸጋ በልዩ ቸርነት ጌታ ሆይ እንድትገለጥልን እንለምንሃለን። አቤቱ ሕዝባችን ከሰቆቃ ከፍርሃት ወጥቶ ተዘሎ በምድሩ ወገንና አጋር ሆኖ ተጣጥሞ የሚኖርበት የእግዚአብሔር በረከት ይለቀቅ። ክብር ምስጋና ሁሉ ላንተ ይሁን። ይህንን አገልግሎት ተመልከት። ፈቃድህን ምክርን በዚህ ስብከት ውስጥ በዚህ ትምህርት ውስጥ እንዲገለጥ እለምንሃለሁ። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወገኖቼ እንግዲህ ዛሬ የማስተምረው ይሄ ትምህርት መንፈስ ባለበት ቃል ማገልገልና መገልገል በሚል ርዕስ ላይ የተመሰረተ ይሆናል። የእግዚአብሔር ስም የተባረከ ይሁን። ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 1 ላይ ከቁጥር 13 እስከ 14 ሲናገር እንደዚህ ይላል። ስለዚህ የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን እናመሰግናለን። እናንተ ወንድሞች ሆይ በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔርን ማህበሮች የምትመስሉ ሆናችኋልና። እነርሱ ከአይሁድ መከራ እንደተቀበሉ እናንተ ደግሞ ያን መከራ ከአገራችሁ ሰዎች ተቀብላችኋልና ይላቸዋል። በዚህ ውስጥ እጅግ የከበሩ በርካታ መንፈሳዊ እውነቶች አሉ። ለዛሬም ትምህርት በማተኩርበት ሐዋርያው ጳውሎስ በመንፈስ ቅዱስ የተገለጠላቸውን ሐዋርያቶቹ መንፈስ ቅዱስ በሰጣቸው ቃል ያስተላለፉትን ቃል የተሰሎንቄ ሰዎች ከጳውሎስም ከሌሎችም ሲገለገሉ የተቀበሉት በምን መልክ እንደሆነ በማየት እንደ እግዚአብሔር ቃል በመቀበላቸው እግዚአብሔርን ሲያመሰግን እንመለከታለን። የእግዚአብሔርን ቃል ሰው የሚቀበልበት አቀባበሉ የሰውን መንፈሳዊ ሕይወት የሚወስን ብቸኛ ትልቅ መለኪያ ነው። አቀባበላችን የሕይወታችንን ጥራት ይወስናል። የእምነታችንን ጽናት ይወስናል። ውድ ወገኖቼ በመከራ ጊዜ የሚኖረንን ጉልበትና አቅም ሁሉ ይወስናል። የተሰሎንቄ ሰዎች በይሁዳ ካሉት ጋራ መከራን በተካፈሉበት ጊዜ በዚያ ጊዜ ጸንተው ጳውሎስ ጌታን ስለነሱ እስኪያመሰግን የደረሰበትን ሕይወት ሊኖሩ የቻሉት ከዚህ የተነሳ ነው። ዛሬ እግዚአብሔር ቃል ሰባኪዎች ሲሰብኩ ለሚናገሩት መነሻ ነው የሚያደርጉት፣ መንደርደሪያ የሆነ ነው። የእግዚአብሔር ቃል ስፍራ ሳይሰጠው ውድ ወገኖቼ ሰዎች ለሚፈልጉት ነገር ማስረጃም ድጋፍ ማግኛም ሆኖ የሚቀርብበት ሁኔታ በብዙ ይታያል። ይሄ በጣም ከፍተኛ ጥንቃቄ የሚያስፈልገው ነው።
መጽሐፍ ቅዱስ ሳይነበብ አንዳንድ ጊዜ በመጽሐፍ ቅዱስ ላይ ያልተመሰረቱ ነገሮችን በመስማት መኖር ተለምዷል ወገኖች። ዛሬ መጽሐፍ ቅዱስ ሳይከፈት፣ መጽሐፍ ቅዱስ ተንቆ ዋጋ ሁሉ ሳይሰጠው መገለጥ፣ ትንቢት፣ ሌሎችም የመሳሰሉ ነገሮች ስፍራ ተሰጥቷቸው የእግዚአብሔር ቃል ዳር የሆነበት ጊዜ እንደሆነ እንመለከታለን። ሰዎችን የእግዚአብሔርን ቃል ሰምተዋል የምንለው በአንድ በክርስትና ስም በሚካሄድ በሃይማኖት ስም ባለ ስብሰባ ላይ የተነገረውን ሁሉ በመካፈላቸው በማዳመጣቸው አይደለም። ሰዎች የእግዚአብሔርን ቃል ሰሙ የሚባለው ጳውሎስ እንዳለው የእግዚአብሔርን ቃል በእግዚአብሔር ቃልነቱ አስተውለው አንድ ሰው ያንን የእግዚአብሔርን ቃል እንደ እግዚአብሔር ቃል ከተቀበለ የእግዚአብሔር የሆነ ቃል ነው ብሎ ካመነ፣ ውድ ወገኖቼ ያ ሰው ከአገልጋዮች የሰማውን ከከሌ ሰማው አይደለም የሚለው፣ የእግዚአብሔር ብሎ ነው የሚቀበለው። የእግዚአብሔር ቃል አድርጎ ነው የሚቀበለው። እንደዚያ ነው እኔና እናንተ ልናምን የሚገባው። የተሰሎንቄ ሰዎችም ሆኑ በሐዋርያት ዘመን የነበሩት ቅዱሳን በሙሉ ውድ ወገኖቼ አገልጋዮች በስብከታቸው ይሁን በጽሁፍ የሚመጣላቸውን የመልእክት ቃል ወደ ምዕመናን የሚያደርሱትን ሲቀበሉ እንደ እግዚአብሔር ቃል ነው የሚቀበሉት። ክብር ለእግዚአብሔር። በእግዚአብሔር ቃል አገልጋዮችና በቃሉ ተገልጋዮች መካከል ያለው የቅብብሎሹ መሰረታዊ ምክንያት ምን እንደሆነ ማስተዋል አለብን። እንደ እግዚአብሔር ቃል የሚቀበሉት ከምን የተነሳ ነው? እኔ እግዚአብሔር አገልጋይ ነኝ፣ የተቀባሁ ነኝ፣ የማስተምራችሁ ለጌታ ነው በሚል በማስታወቂያ ባጀብ ሐዋርያቶቹ ስለሚናገሩ ነው? አይደለም። ውድ ወገኖች ጳውሎስ የእግዚአብሔር ቃል ሲያገለግል በፍርሃት በመንቀጥቀጥ ያገለገለበት ጸጋ ለእኔና ለእናንተ አስፈላጊ የሚሆንበትን ምክንያት ዛሬም የእግዚአብሔርን ቃል ስናገለግል በእያንዳንዳችን አገልግሎት መጠበቅ ያለበትን ነገር ማሰብ አለብን። እኔ እንዲህ ያለው ጥሩ አስተማሪ ነኝ፣ ሰባኪ ነኝ፣ እኔ ሰዎችን ሁሉ መርታት እችላለሁ እያሉ ግሪኮች እንደሚናገሩት አስተማሪ ለመሆን ግሪኮች ራሳቸውን ለሰዎች እንደሚያቀርቡት ባለ መንገድ እየቀረቧል፣ እየተንቀጠቀጡ እየፈሩ ነው የሚያገለግሉት። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔርን ቃል መቀበል ከብዶና አምሮ ደምቆ የሚታየው የእግዚአብሔርን ቃል ማገልገልም ከብዶና አምሮ ደምቆ ከተጠበቀ ነው። አገልጋዩ የእግዚአብሔርን ቃል በእግዚአብሔር ቃልነት ከብዶበት አምሮ የእግዚአብሔር ቃል ደምቆ በአገልጋዩ ካልተያዘ በምዕመኑ ዘንድ የከበረና የደመቀ ሆኖ አይያዝም። የቃሉ አገልጋዮች ባገለገሉበት ጸጋና መንፈስ ሳንሆን ቃሉን እንደ ባለሙያ በአዋቂነታችን ታምነን ተመክተን በማስተማር ችሎታችን ባነበብናቸው ባጠናናቸው ጥናቶች ባገኘነው የእውቀት ብቃት ተሞልተን ብናገለግል ያገዘፍነው ብቃታችን ማንነታችን ፈጦ ስለሚወጣ በእግዚአብሔርና በሰዎች መካከል የምንቆም ደንቃራዎች እንሆናለን። ሰዎች በእግዚአብሔር ቃል ላይ የተመሰረተ እምነት አይኖራቸው። እኛ ስላልን አይሆንም ወገኖቼ፣ ውድ ወገኖቼ፣ የእምነታችን ጉልበትና መሰረቱ እምነታችን በእግዚአብሔር ላይ የሚሆነው መንፈስና ኃይል የሚገለጥበት ቃል ከተሰበከ ብቻ ነው። ክብር ለእግዚአብሔር ይሁን። በሰዎች ሕይወት ለውጥ የሚያመጣው የእግዚአብሔር ቃል በእግዚአብሔር ቃልነቱ ሰዎች እንዲቀበሉት መንፈስና ኃይል የሚገለጥበት ቃል ሆኖ ሊያዝ፣ ሊሰበክ፣ ሊገለገል ይገባዋል። አገልጋዮች ይህንን በምንም አይነት ልንጥለው ልንተወው የማይገባ ጉዳይ ነው። ይህንን ካልጠበቅን ብዙ ስህተት ላይ ልንወድቅ እንችላለን። በቅዱሳን መጽሐፍት ያለው የእግዚአብሔር ቃል ሲሰበክ አይደለም የእግዚአብሔር ቃል የሚሆነው። አያችሁ፣ ይህን በጣም ማወቅ አለብን። የእግዚአብሔር መንፈስ የሚኖርበትም ሲሰበክ አይደለም። ተመልከቱ፣ የእግዚአብሔር ቃል የእግዚአብሔር ቃል የሚሆነው አገልጋይ የእግዚአብሔር ቃል አያደርገውም። የእግዚአብሔርን መንፈስ አገልጋይ አይጨምርበትም። ውድ ወገኖቼ ከእግዚአብሔር የምንቀበለው ከባለቤቱ ከእግዚአብሔር ባለቤትነቱ የእግዚአብሔር የሚጠበቅበት ቃል already የእግዚአብሔር መንፈስ ያለበት ነው። ጳውሎስ የሚለውን ተመልከቱት። በሁለተኛ ጢሞቴዎስ 3 ከ16 እስከ 17 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ። አያችሁት? እኔና እናንተን አገልጋዮች አድርጎ ለበጎ ስራ የሚያዘጋጀን ቃል የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብን ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የእግዚአብሔር መንፈስ ያለበት መጽሐፍ ይላል። አያችሁት? የእግዚአብሔር መንፈስ ያለበት መጽሐፍ ብቻ አይደለም፣ ሁሉ ነው የሚለው። ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። በእግዚአብሔር መጽሐፍቶች ውስጥ የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ በመጽሐፍቶቹ ውስጥ አለ። ጳውሎስ የሚናገረው የእግዚአብሔር መንፈስ ያለው በመጽሐፍቱ ውስጥ በስብከት ውስጥ አይደለም፣ በመጽሐፍቶቹ ውስጥ ነው ያለው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔርን ቃል የእግዚአብሔር ቃል የሚያደርገው አገልጋይ አይደለም፣ ሰባኪ አይደለም፣ አስተማሪ አይደለም። የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት ቃል ነው። ይሄ ሁኔታ ለማን ነው የሚታወቀው? ይሄንን የሚገልጠው የቃሉ ባለቤት እርሱ ራሱ ነው። እርሱ ራሱ ይሄን ያደርጋል። የእግዚአብሔር ቃል ሲነገር ራሱ እግዚአብሔር ያደርጋል። መቼም በዚህ ጉዳይ ላይ ብዙ በሕይወት ያየኋቸውን የተስተዋልኳቸውን ነገሮች መናገር የምችላቸው ብዙ ታሪኮች አሉ ወገኖች። የእግዚአብሔርን ቃል የእግዚአብሔር ቃል የሚያደርግ ጸጋ ያለው ሰው በራሱ ውድ ወገኖቼ በሰው ውስጥ አይደለም ያለው፣ በቃሉ ውስጥ ነው ያለው። አያችሁት? የእግዚአብሔር መንፈስ እንዲኖርበት የሚያደርገው የኔ ነው የሚለው ቃል ውስጥ እግዚአብሔር መንፈሱን ያደረገው እግዚአብሔር ራሱ ነው። ስለዚህ ለቃሉ አገልጋዮች የእግዚአብሔርን ሐሳብ የገለጠላቸው መንፈስ ቅዱስ ነው። የእሱ ቃል ነው የተገለጠበት። ተመልከቱ። መንፈስ ቅዱስ የገለጠውን መረዳት እንዲችሉ የረዳቸው፣ የእግዚአብሔርን ነገር እንዲያውቁ ያስቻላቸው መንፈስ ከእግዚአብሔር ስለተቀበሉ ነው። የተገለጠላቸውን እንኳን እንዲረዱ እንዲያስተውሉ ያደረጋቸው እግዚአብሔር ነው። ጳውሎስ የሚናገረው ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ነው የሚለው። ከእግዚአብሔር የእግዚአብሔር መንፈስ ነው የተቀበልነው ይላል። ከእግዚአብሔር የተቀበሉትን ያስተላለፉት የእግዚአብሔርን ነገር በገለጠላቸው፣ ተመልከቱ፣ እንዲያውቁ ያደረጋቸው የእግዚአብሔር መንፈስ ባስተማራቸው ቃላቶች መናገራቸው ነው። የቃሉ ነገር የቃሉ ሆኖ የእግዚአብሔር ሆኖ የሚቀርበት ምክንያት ሲቀበሉም ከሱ ነው፣ ከመንፈሱ ነው። ውድ ወገኖቼ፣ ሲረዱም ከመንፈሱ ነው። ሲያስተምሩም ደግሞ ከመንፈሱ ባገኙት ቃል ነው። ባለቤትነቱ ተጀምሮ እስከሚጨረስ ከመቀበል እስከ ማስተላለፍ ድረስ በእግዚአብሔር ላይ የተመሰረተ ነው። የእስራኤል አምላክ ልዑል እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔርን ነገር ከመቀበል ጀምረን ለሌሎች እስከ ማስተላለፍ በሆነ ደረጃ በሁሉም መልክና ሁኔታ የእግዚአብሔር መንፈስ ውድ ወገኖች ያላደረገው ነገር በሰው ሕይወት የሚሆን ነገር የለም። መንፈሳዊ ምስጢር እንግዲህ እዚህ ላይ አለ ማለት ነው። ምንድን ነው ምስጢሩ? ቅብብሎሹ አገልጋዮቹ ከእግዚአብሔር የተቀበሉትን ወደ ምዕመናን የሚያደርሱትን ተጀምሮ እስከሚጨረስ በእነርሱና በእግዚአብሔር መካከል የቅብብሎሹ ምስጢር የእግዚአብሔርን ጥልቅ ነገር መርማሪው መንፈስ ቅዱስ እንደገለጠ ውድ ወገኖች ለምዕመኑም ሲያስተላልፉ የእግዚአብሔርን ነገር የሚገልጥ እሱ እንደሆነ እንድንማር ነው የምንሆነው። ይህ እውነት ቃሉን ላገለገሉ ብቻ ሳይሆን በእግዚአብሔር ቃል የሚገለገሉ ሰዎችም የሚመለከታቸው እንደሆነ እናያለን። በአሁኑ ዘመን ያለው ትልቅ ምንፍቅና የቃሉን አገልጋዮች የተቀቡ በቃሉ የሚገለገሉትን ያልተቀቡ በሚመስል መልክ ማየታችን ነው። ነገር ግን ይሄ ትልቅ ስህተት ነው። እንዲህ የመሰለው ስህተት ከተቀቡ አገልጋዮች የሚለቀቀው ቃል ወዳልተቀቡ ምዕመናን እንደሚላክ የሚታይበት አመለካከት ከፍተኛ ውድቀት ለክርስቶስ ቤተክርስቲያን ያስከተለ፣ ለራሳቸውም ጥቅምና ክብር ለቆሙ ሐሰተኛ አገልጋዮች ያጋለጠን ችግር ነው። ስለዚህ የእግዚአብሔር መንፈስ የት ነው ያለው? እማጋ ነው ያለው? የቃሉ አገልጋዮች የነበሩት ሐዋርያት ግን ያገለገሉትን ሕዝብ እንዴት እንደሚያዩትና እንደሚመለከቱት ጆሮ ያለው ይስማ ወገኖች። ሐዋርያው ዮሐንስ ተመልከቱ፣ በመልእክቱ በአንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ እናንተም ከቅዱሱ ቅባት ተቀብላችኋል ሁሉንም ታውቃላችሁ ይላል። እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም ይላል። ሐዋርያው ዮሐንስ ከጌታ ጋር የነበረ ከ12ቱ ደቀ መዛሙርት በተለየ መንገድ ጌታን የቀረበ ነው።
መልእክቱን የሚጽፍበት ጥልቅና ውበቱ እጅግ የሚያስደንቅ ነው። ነገር ግን ጌታን በዓይን ያላዩትን ቅዱሳን የሚያገለግላቸውን ደብዳቤ የጻፈላቸውን ሰዎች ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ ይላል። በሌላ አባባል አማኞቹ በአይምሮ ደረጃ ብዙ ነገር ከሱ ሊማሩ በመንፈስ ከእግዚአብሔር የሆነ ነገር ሊቀበሉ የሚችሉበት ነገር አላቸው። የማያውቁት ነገር የለም ማለት አይደለም ውድ ወገኖች። ነገር ግን ሊያውቁት የሚገባውን ሁሉ ከእግዚአብሔር የሆነውን የሚያሳውቅ ሁሉን አዋቂ መንፈስ በውስጣቸው አለ። ክብር ለእግዚአብሔር ይሁን። ከእናንተ ወደ እናንተ፣ ወደ ወንድሞቼ፣ ወደ እህቶቼ ከማንም አገልጋይ ሐዋርያ በሉት ነቢይ በሉት የፈለገ አይነት መገለጥ ያለው ይሁን እኔ ብቻ አውቅላችኋለሁ እናንተ አታውቁም ብሎ የሚመጣ የእግዚአብሔር እውነት የለም። ሁሉን የሚያውቀው ቅዱሱ ቅባት በውስጣችሁ ሆኖ ያላሳወቃችሁ ነገር ሁሉ ባዕድ ከሆነ ባዕድ ነው። ውድ ወገኖች፣ እግዚአብሔር የሚጠይቀን በውስጣችን ተቀብላችኋል በተባልነው ቅባት ጸጋ ውስጥ ሆነን የተማርነውን ነው እንጂ ውድ ወገኖቼ ሌሎች የሚያውቁልንን በሌሎች ቅባት የመጣውን አይደለም። እኛ ውስጥ ባደረው ቅባት መቀበላችን ነው። እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ ይላል። የእግዚአብሔር ሕዝብ ይሄን ጸጋ ከቅዱሱ ቅባት መቀበሉን የሚማረውን ነገር ሊያስተውል የሚችልበት ሊረዳ የሚችልበት ጸጋ እንደተሰጠው ሊያስተውል ይገባል። ክብር ለእግዚአብሔር ይሁን። እግዚአብሔር ቀባቸው በሚባሉ በውሸትና በማጋነን ተቀቡ በሚባሉ ሰዎች በእነሱ እውቀት አይደለም የእግዚአብሔር ሕዝብ የሚኖረው፣ በውስጡ በተቀመጠው ጸጋ እያወቀ ነው የሚኖረው። ክብር ለእግዚአብሔር ይሁን። የቃሉ አገልጋይ ዮሐንስ ስለ ሕይወት ቃል ከመጀመሪያ ስለነበረው ጌታ የሚያስተምራቸው እነዚህ ምዕመናን ተመልከቱ፣ የሚሰሙትን ቃል የሚማሩት በውስጣቸው ባለ በእግዚአብሔር ቃል እየተረዱ በእግዚአብሔር ቅባት እየተረዱ እንደሆነ ያስረዳቸዋል። ውድ ወገኖች፣ እናንተ በምን ቅባት ነው የምትማሩት? እኔ ጋር ባለ ቅባት እኔ የማገለግለው ሰው የለም። እያንዳንዱ ምዕመን የተቀባ ምዕመን ነው። የምናገለግለው ሕዝብ የተቀባ ሕዝብ ነው ብዬ የዛሬ ስንት ዓመት ኢትዮጵያ በነበርኩ ጊዜ ለአገልጋዮች አስተምሬያለሁ። በእግዚአብሔር ቅባት እየተረዳ የሚያገለግል አገልጋይ የሚያገለግለው ሕዝብ ደግሞ በእግዚአብሔር ቅባት ስር ሆኖ እንደሚገለገል ማወቅና ማስተዋል እጅግ በጣም አስፈላጊ ነው። ወሳኝ የሆነ ጉዳይ ነው። በአገልጋዮችና በሚገለገሉ መካከል የጋራ የሆነው ቅዱሱ ቅባት ወደ እውነት ሁሉ የሚመራው ለቃሉ አገልጋዮችም ለቃሉ ተገልጋዮችም አንድ ነው። ክብር ለእግዚአብሔር። አንዱን አገልጋይ ሌላውን ተገልጋይ ያድርግ እንጂ ውድ ወገኖቼ፣ ያ ቅባት ግን በሁሉም ውስጥ አለ። ለ12ቱ ሐዋርያቶች ለቃሉ አገልጋዮች የተለየ አይደለም። 120ውም በመንፈስ ቅዱስ ተሞልተዋል። ክብር ለእግዚአብሔር ይሁን። ስለዚህ የቆርኔሌዎስ ቤተሰቦች እንኳን ጴጥሮስ እንደተናገረው እንደኛ መንፈስ ቅዱስን የተቀበሉ ነው ያላቸው። ቅባቱ ሲመጣ ሐዋርያ ጋር የተለየ ሆኖ ሌላው ጋር የተለየ ሆኖ አይመጣም። ስለዚህ መንፈስ ቅዱስን በ category ወይም ደግሞ በተለያየ አይነት classification ከፍሎ አገልጋይ ጋር ያለውን እንደተለየ ሌላው ጋር ያለውን ሌላ አይነት አድርጎ በደረጃ ማስቀመጥ ትልቅ ትልቅ መንፈሳዊ ኪሳራ የሚያመጣ ወደ ብዙ ስህተት ውስጥ የሚከተን ችግር ነው። ስለዚህ ቃሉ አገልጋዮች ከእግዚአብሔር የተቀበሉትን በመገለጥ ያገኙትን እግዚአብሔር በገለጠላቸው ቃል የሚያስተላልፉትን ውድ ወገኖቼ የመረዳቱ የመቀበሉም የመረዳቱም የማስተላለፉም ጸጋ ከመንፈስ ቅዱስ እንደሆነላቸው የሚቀበለውም ሕዝብ በመንፈስ ቅዱስ ጸጋ ውስጥ ሆኖ የእግዚአብሔርን ቃል ይማራል። ክብርና ምስጋና ለዚህ ጸጋ ላበቃን ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን። ከተቀበሉ አገልጋዮች ወዳልተቀቡ ምዕመናን የሚደረግ አገልግሎት የአዲስ ኪዳን አገልግሎት አይደለም። በአዲስ ኪዳን ያለው እይታ ከብሉይ ኪዳን በብዙ እንዲለይ የሚያደርገው አንዱና ዋናው ነገር ይሄ ነው። ክብር ለእግዚአብሔር። የእግዚአብሔር ሕዝብ መንፈሳዊ ሕልውናውን ቤተ ክርስቲያን የክርስቶስ አካል የሆነችበትን መንፈሳዊ ምስጢር ትምህርት ብቻ እያደረግን ማስተማሩን ትተን በተግባር የሚታይ እውነት ያለበት መሆኑን ለመረዳት እንድንችል አመለካከቶቻችን፣ አስተምህሮቻችን፣ ለራሳችን የሰጠነው ስፍራና ቦታ መታረም መስተካከል ይገባዋል። እግዚአብሔር የተመሰገነ ይሁን። የምናገለግለው ሕዝብ ዛሬ የዳነ እንኳን ቢሆን የእግዚአብሔር ጸጋ አለው። ክትትል ትምህርት የምናስተምረው ቢሆን የእግዚአብሔርን ጸጋ የሚለይ ጸጋ ተሰጥቶታል። ክብር ለእግዚአብሔር ይሁን። የክርስቶስ አካል የእግዚአብሔር ማደሪያ ቤት፣ መንፈሳዊ ቤት ሆና እግዚአብሔር የሚሰራው በክርስቶስ ያመኑትን ነው። ተመልከቱ፣ ሕያው ድንጋይ እያደረገ ነው የሚሰራቸው። ሕይወት የሰጣቸው ከበድን ድንጋይነት ወደ ሕያው ድንጋይነት የቀየራቸው ኢየሱስ የሚባለውን ጌታ እየተጠጉ ነው። አገልጋይ እየተጠጉ አይደለም። አገልጋዮችን አይደለም እንደዚህ የሚሰራው። ምእመኑ ወደ ሕያው ድንጋይ እየቀረበ ነው። የእግዚአብሔር ስም የተባረከ ይሁን። በጥሩ አገልግለውን ከሆነ ይህን ነው የምንመለከተው። ቤቱ ሳይሰራ በቤቱ ስራ የተሰማራ ሰራተኛ ስራ ፈት ሰራተኛ ነው። የተሰራው ቤት የሰራተኞችን ስራ ይመዝናል፣ ይለካል። ጥሩ ቤት ሳይሰሩ ጥሩ ሰራተኛ ነኝ ማለት አይቻልም። ስራችን በተሰራው ቤት ይታያል። የሚሰራው ቤት መንፈሳዊ ቤት የእግዚአብሔር ሕዝብ ነው። የመንፈስ ቅዱስ ማደሪያ የሚሆነው ተመልከቱ፣ መንፈሳዊ ቤት የሚሆነው ምእመኑ ነው። በምእመኑ ላይ ለውጥ የማያመጣ አገልግሎት ምንም ጥቅም የለውም ለቤተ ክርስቲያን። ዛሬ ምእመኑ የኛ የእግዚአብሔር ሰውነት አድማቂ አጃቢ እንዲሆን ያደረግንበት ከእግዚአብሔር ጋር ያልተገኘው ውድ ወገኖች ያልተገኘው ክፉ ልማድና አመለካከት ሊጣል ሊታረም ይገባል። ንስሐ ልንገባም ይገባል። ስለ ቅባት ስናወራ ቅባቱ የሚኖረው በቤተ ክርስቲያን ውስጥ ነው። ውድ ወገኖች ይሄንን በጣም አድርገን ማስተዋል አለብን። አገልጋዮች ቃሉን በቅባቱ ስር እያሉ ያገልግሉ እንጂ ቅባቱ ለአገልጋዮች ብቻ የተሰጠ አይደለም። ቅዱስ ቅባት በቤተ ክርስቲያን ይኖራል። እያንዳንዱ ምእመን የጌታ ኢየሱስ ክርስቶስ ቤተ ክርስቲያን ብልት ነው። የክርስቶስ ኢየሱስ ሙላት ያለው በቤተ ክርስቲያን እንጂ በአገልጋዮች አይደለም። የጌታ ሙላት በአገልጋዮች አይደለም፣ በቤተ ክርስቲያን ነው። አገልጋዮች አንድ አገልጋይ ሐዋርያ በቂ አይደለም፣ ነቢይ በቂ አይደለም። ወንጌል ሰባኪ፣ እረኛ፣ አስተማሪ ተረባርበው የእግዚአብሔርን ቤት ይሰራሉ። አንድ ቤት ለመስራት ብዙ ሙያ ያላቸው ሰዎች እንደሚያስፈልጉ አንድ ሐዋርያ ብቻ አይደለም የሚያስፈልገው፣ ሁሉም አይነት አገልግሎት ያስፈልጋል። ነገር ግን የአገልግሎታችን ክብሩም ውጤቱም በታይትላችን ሳይሆን የሚለካው በሰራነው ስራ ነው። ግንበኛ ሁሉ ግንበኛ አይደለም። ጥሩ ግንበኛ አለ፣ ጥሩ ግንበኛ ያልሆነ አለ። ስለዚህ የእግዚአብሔርን ቤተ ክርስቲያን የምንታነጽበትን ውድ ወገኖቼ በአገዳ ይሁን በገለባ ይሁን ውድ ወገኖቼ በእንጨት ይሁን በከበረ ነገር ይሁን የሰራነው አገልግሎታችን እንደሚመዘን የእግዚአብሔር ቃል ይናገራል። እግዚአብሔር የተመሰገነ ይሁን። እያንዳንዱ ምእመን ወደ እውነት ሁሉ የሚመራው ቅዱስ ቅባት በውስጡ አለ፣ በውስጡ አለ። የእግዚአብሔር አምላካችን ስም የተባረከ ነው። አንድ ጊዜ አንድ ቦታ ሳስተምር ከብዙ ዘመን በፊት በጣም ሳናስበው አንድ ወገኖች ጋር ተሰብስቦ ስላገኘን ቃል አካፍሉን ብለው ሳካፍላቸው አብሮኝ የነበረ ወንድም ይህ የምታስተምረው ትምህርት አይከብዳቸውም አለኝ። እኔ ደግሞ ላገለግል የተሰጠኝ ጸጋ እንዲሁ እንደማይመጣ ይታወቀኛል። ምእመኑ ጆሮን ሳይከፍት እግዚአብሔር ልቡን ሳይከፍት በውበትና በለዛ የእግዚአብሔር ቃል የሚመጣለት ማንም አገልጋይ የለም ወገኖች። ከዛ ወገኖቼ አልኳቸው የማስተምረው ትምህርት ይገባችኋል ወይ ስላቸው አዎን አሉ። ሰማሃቸው አልኩት ያንን ወንድም። ምክንያቱስ እኔ የማገለግልበትን ጸጋ የመናገሩን የመግለጡን ጸጋ የሰጠኝ እግዚአብሔር የእነሱን ጆሮ እንዴት አይከፍትም? በውስጣቸው ያደረውን ቅባት አለማወቅ ነው። አስተማሪነት የሙያ ወይም የችሎታ አድርገን እንወስዳለን። የጸጋና የቅባት የመንፈስ ቅዱስ ስራ አድርገን አንወስድም። የአገልጋይነትን ደግሞ ቅባት በጣም እያደነቅን የምዕመኑን ጸጋ ደግሞ ማንኳሰስ ትልቁ ችግር ነው። ስለዚህ የጌታ መንፈስ የሌለውን ምዕመን የሚያገለግል የጌታ መንፈስ ያለበት ማንም አገልጋይ የለም፣ አይቻልም። መንፈስ ከመንፈስ ነው ቅብብሎሹ ያለ። አያችሁት? የተቀባ አገልጋይ፣ ቅባት ያለው አገልጋይ የተቀቡ ወንድሞች እህቶችን ያገለግላል ማለት ነው። የአዲስ ኪዳን አገልግሎት ከአገልጋይ ወደ ተገልጋይ የሚከናወነው የጸጋ ቅብብሎሹ የሚከናወነው በመንፈስ ቅዱስ ነው። የአምላካችን የእግዚአብሔር ስም ለዘላለም እስከ ዘላለም የተባረከ ነው። ጳውሎስ ዮሐንስ ምን እንደሚል ተመልከቱ። ስለሚያስቷችሁ ሰዎች ይህን ጽፌላችኋለሁ። እና የሚያስቷቸውን ሰዎች ባለባበሳቸው በመልካቸው እንደዚህ ይመስላሉ አይደለም የሚለው። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ ይላል። የእስራኤል አምላክ የልዑል እግዚአብሔር ስም ለዘላለም የተባረከ ይሁን። ውድ ወገኖቼ፣ forged ዶላር ቢመጣ ሰዎች ያለ አይደለም forged ዶላር ሁሉ ሰብስበው ቢያሳዩ ትክክለኛውን ማየት መለየት እስካልቻሉ ድረስ ሰዎች ውሸተኛውና ሐሰተኛውን በማየት ሊለዩ አይችሉም። ዮሐንስ የሚላቸው እውነተኛው ቅባት፣ እውነተኛውን ነገር የሚያስተምራችሁ፣ እውነተኛ የሆነ ውሸት የሌለበት እናንተ ጋር አለ። ከሐሰት የሚያድነን ቅባት ነው። ክብር ለእግዚአብሔር ይሁን። በውስጣችን ያደረው የእግዚአብሔር መንፈስ ለምን የሚባለውን ሁሉ ይመዝናል። ከእግዚአብሔር ያለውን ከእግዚአብሔር አይደለም እያለ ይነግረናል፣ ይመራናል። ውሸት የሆነውን ነገር ሁሉ የባዕድ ሀገር ወሬ ያደርገዋል። እግዚአብሔር የተመሰገነ ይሁን። ስለዚህ በሐዋርያት መልእክተኛነት የመጣልንን በቃሉ አገልጋዮች ወደኛ የመጣውን የእግዚአብሔር ቃል እንዴት እንቀበላለን? ይህንን እያንዳንዳችን ልብ ብለን ልናስተውለው የሚገባ ነገር ነው። ዛሬ በዚህ ቦታ ላይ የምንመለከተው ለፍጥረታዊ ሰው ተመልከቱት። የእግዚአብሔር ቃል በአንደኛ ቆሮንቶስ ላይ ምን እንደሚል ተመልከቱ። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታ ልብ ማን አውቆት? እኛ ግን የክርስቶስ ልብ አለን ይላል። ስለዚህ ፍጥረታዊ ሰው ባለ አእምሮ የሆነ ሰው ነው። በመንፈስ የሚመረመረውን የእግዚአብሔርን ቃል ሊያውቅ የሚችልበት ምንም እድል የለው። ስለዚህ የእግዚአብሔርን ቃል ተገልጋዮች፣ የቃሉ አገልጋዮች ከእግዚአብሔር በመገለጥ ተቀብለው መንፈስ ቅዱስ በሰጣቸው መረዳት ተረድተው ከእግዚአብሔር እንደተሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም ብለዋል። ስለዚህ የተገለጠላቸውን የመረዳት ጸጋ ከመንፈስ ቅዱስ መንፈስ በሚያስተምረን ቃል ይሄን እንናገራለን አሉ። በመንፈስ ቅዱስ ጸጋ የተገኘ መገለጥ ከመጀመሪያው እስከ መጨረሻው መቀበሉ፣ መረዳቱ፣ ማስተላለፉ ተመልከቱት። መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን ያሉት። በዚህ መንገድ ወደ ምእመናን የሚመጣን ቃል በጸጋ የተገኘውን በመንፈስ ቅዱስ የተገኘውን በአእምሮ አውቃለሁ ማለት በጣም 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 ፉርሽ የሆነ ውሸት ነገር ነው። መንፈሳዊ ሰው ነው ሁሉንም ይመረምር። ጳውሎስ ምን ይላል? የኛ ግን የክርስቶስ ልብ አለን ይላል። በእያንዳንዱ ምእመን ውስጥ የእግዚአብሔር ነገር በሰዎች ልቦና ውስጥ የእግዚአብሔር ጸጋ ካልሰራ ይሄ ሊሆን አይችልም። ከመንፈስ የተገኘውን የእግዚአብሔርን ቃል መንፈስ በሚያስተምረው ቃል የተላለፈውን የምንቀበለው በመንፈስ ነገሮችን በመመርመር ነው። በአእምሯችን ብቻ አይደለም። ሰው በመንፈስ ነገርን ሲመረምር አእምሮ ቀፎ አይሆንም ወገኖቼ። በመንፈስ ቅዱስ ጸጋ ስር ያለ ከእግዚአብሔር በሚገኝ ብርሃን የተሞላ መንፈስ ያለው ሰው አእምሮ ብሩህና አስተዋይ ይሆናል። ክብር ለእግዚአብሔር ይሁን። ይህንን ትምህርት እንግዲህ ውድ ወገኖቼ ዛሬ ሳስተላልፍላችሁ በጣም ትልቅ ነገር እንድትገነዘቡ እፈልጋለሁ። እግዚአብሔር ጸጋውን በጥበብና በአእምሮ ሁሉ ለሚድኑ ሰዎች ያበዛል። ክብር ለእግዚአብሔር ይሁን። ጸጋውን ሲያበዛልን ሐዋርያቶቹ ያስተላለፉትን የእግዚአብሔርን ቃል እንደ ተሰሎንቄ ሰዎች እንደ እግዚአብሔር ቃል ልንቀበል የሆንበት ምስጢር ያለው መንፈስ ቅዱስ የእግዚአብሔርን ነገር በእግዚአብሔርነቱ እንድንረዳ ስለሚያደርግ ነው። ይህ እውነት እጅግ በጣም መልካምና ታላቅ የሆነ ነገር ነው። ውድ ወገኖቼ የሰማችሁትን ቃል እግዚአብሔር የምትታነጹበት የምትቀደሱበት ያደርግላችሁ። ሞቶ በተነሳው በጌታ በኢየሱስ ክርስቶስ ስም አሜን።